ችግሮች ሲኖሩ መፍትሄዎች ብዙ ጊዜ ይመጣሉና
ትምህርት ቤት ያሉ ተማሪዎች future እንዲኖራቸው አድርጓል።
ወደፊት በተለያዩ የቴክኖሎጂ ሴክተሮች ላይ ጥሩ contribution እንዲኖራቸው ማለት ነው።
ጊዜውም የሚጠይቅ ነገር ይመስለኛል። ወደ ዲጂታሉ ዘመን እየመጣን ስለሆነ
Process ኦቹ መብዛታቸው አንድን ነገር ከስር ተነስቶ ላይ እንዳይወጣ
ብዙ ተጠቃሚዎች እንዲኖሯቸው ምንድን ነው ማድረግ የሚቻለው?
Development trend ኡ affect እየተደረገ እና ጥራት ያለው የ developer community እንዳይኖረን ያደርጋል።
ሰላም፣ እንዴት ናችሁ? ዛሬ ስለ application ወይም መተግበሪያዎች ነው የምነጋገረው። በተለይም በሞባይል ስልኮቻችን ጥቅም ላይ ስለሚውሉ application ኖች እናወራለን ማለት ነው። Application ኖች እንግዲህ ሕይወትን በቀላሉና ፈጣን በሆነ መንገድ ለመምራት አስፈላጊነታቸው እየጨመረ መጥቷል። እንግዲህ በአሁን ባለንበት ደግሞ የዲጂታል ዓለም ውስጥ የቢዝነስ ስርዓቱን application ኖች ለውጠውታል። የተለመዱ ቢዝነሶች እንኳን በ application በመታገዝ ትርፋማነታቸው እየጨመረ መጥቷል። በሀገራችንም በዓለም አቀፍ ደረጃም እንግዲህ የ application ተጠቃሚዎች ቁጥር እየጨመረ መጥቷል። በእኛ ሀገር እንግዲህ ለአንዱ ማሳያ የሚሆነው ነገር ትራንስፖርት ነው። አብዛኛው ሰው ከሚጠቀምባቸው የ application አማራጮች መካከል በትራንስፖርቱ ዘርፍ ላይ ያሉ application ኖች ናቸው። እኔም አሁን ወደ ቢሮ መሄድ ፈልጌያለሁ። ስለዚህ ሞባይሌ ላይ ካሉት የ application አማራጮች መካከል አንዱን በመጥራት እሄዳለሁ ማለት ነው። አብረን እንሂድ። ሰላም፣ እንዴት ነህ? አለን።
ይኸው start trip ነው። አያት ነው።
አዎ፣ ሀያት።
ይኸው ጀምሯል።
እሺ፣ አሁን መሄድ እንችላለን።
እሺ።
በሞባይል ስልኮቻችን የተለያዩ ብዙ ጥቅም ያላቸው application ኖችን እናስቀምጣለን። በከተማዎች ውስጥ ደግሞ ብዙ እንቅስቃሴዎች የሚደረጉት ከገንዘብ ጋር በተያያዘ እንደሆነ ይጠቀሳል። ገንዘብ ለማውጣት፣ ለማስገባት፣ ለማስተላለፍ ብዙ እንቅስቃሴዎች ይደረጋሉ። አሁን እንግዲህ እኔ ወደ ቢሮ እየሄድኩ ነው ያለሁት። እዚሁ ታክሲ ውስጥ ሆኜ እንግዲህ መክፈል ያለብኝ ክፍያ ስላለ በስልኬ አማካኝነት እከፍላለሁ ማለት ነው።
እዚህ ነው አይደል?
በጣም አመሰግናለሁ። መልካም ቀን። ሰላም ሰላም ነው አለሁ። ደህና ነኝ። ቢሮ ደርሻለሁ። እንግዲህ አሁን በዕለት ተዕለት እንቅስቃሴያችን የምንጠቀማቸው ብዙ የ application አማራጮች አሉ። በተለይም ደግሞ በዚህ ሰዓት ላይ መሰባሰብን ለመቀነስ የምግብ አቅርቦት ወይም delivery ዎች አሉ። ለመዝናኛነት ደግሞ game ኦች አሉ። አሁን እንግዲህ ቅድስት እኔ ስመጣ እየጠበቀችኝ game እየተጫወተች ነበር ያገኘኋት። ስለዚህ ቀደም ብዬ ነው ቢሮ የደረስኩት። ወደ ስራ ከመግባቴ በፊት ሻይ መጠጣት እፈልጋለሁ ማለት ነው። ሻይን እየጠጣው ደግሞ ካሉት የሚዲያ አማራጮች መካከል አንዱን በስልኬ ላይ ያለውን app በመጠቀም የዕለቱን ዜናዎች እመለከታለሁ ማለት ነው።
ስቱዲዮ ደርሻለሁ። Application ኖችን በመጠቀም ቀላልና ፈጣን በሆነ መንገድ ህይወትን እንዴት መምራት ይቻላል የሚለውን ነው የተመለከትነው። እንግዲህ ከቤት እስከ ቢሮ ድረስ ፈጣንና ቀላል በሆነ መንገድ ስልኬ ላይ ካሉት አማራጮች መካከል የትራንስፖርት application ተጠቅሜያለሁ። በቀላሉ ገንዘብ አስተላልፌያለሁ። የዕለቱን ዜናዎችም አንብቤያለሁ። እነዚህንና ሌሎች በሀገራችን የ application አማራጮች አሉ። ዛሬ እንግዲህ እንደተባባልነው ስለ application ወይም መተግበሪያዎች ነው የምንነጋገረው። በተለይም በኮቪድ ወረርሽኝ በኋላ ብዙ ወጣቶች መፍትሄ ያላቸውን application ኖች develop ሲያደርጉ ነበር። በዓለም አቀፍ ደረጃም ተጽዕኖ መፍጠር የቻሉ application ኖች አሉ። በእኛ ሀገርም እነዛን application ኖች እየተጠቀምንባቸው ነው። በጣም እናመሰግናለን። የምናወራበት ጉዳይ ስለ application ወይም መተግበሪያዎች ነው። እንግዳ አለኝ። እንግዳዬ ሰናይ አምደወርቅ ይባላል። የሶፍትዌር ባለሙያና አማካሪ ነው። ስለመጣ በጣም አመሰግናለሁ።
አመሰግናለሁ ስላቀረባችሁ።
እሺ፣ ቀደም ብዬ እንግዲህ እንደጠቀስኩት ስለ application ኖች ወይም በአማርኛ መተግበሪያ ማለት ይቻላል፣ እንደዛ አይነት ትርጉም መስጠት ከተቻለ ስለ እነሱ ነው የምናወራውና application ኖችን በአጠቃላይ ስናይ ከእለት ተዕለት ተግባራችን ከህይወታችን ጋር ስናያቸው ህይወትን ቀለል ባለ መንገድ ለመምራት፣ ፈጣን የሆነ ጊዜ ለመቆጠብ ብዙ አይነት ጥቅሞች አላቸውና እኔም ቢሮ ስቱዲዮ እስከምገባበት ሰዓት ድረስ የተለያዩ application ኖችን ተጠቅሜ እዚህ ለመድረስ ሙከራ አድርጌ ነበርና መጀመሪያ ግን ብናነሳው ደስ የሚለኝ ነገር application ኖች በስልኮቻችን፣ በኮምፒውተራችን desktop ኦች ላይ አሉና application ማለት ምንድን ነው የሚለውን ሀሳብ መጀመሪያ እናውራ።
Application ማለት set of instructions ወይም ኮምፒውተሩ እንዲገባው ትዕዛዞችን ያጠራቀመ ፕሮግራም ማለት ነው። በዛ መልኩ ኮምፒውተሩ feed ሲደረግ እኛ የምንፈልገውን ስራ ይሰራልናል ማለት ነው። Application in general አንድን ተግባር እንዲፈጽምልን የሚያደርግ
Specific የሆነ ተግባርን።
specific ተግባርን ሊሆን ይችላል። እሱን ያጠቃለለ ትዕዛዞችን የያዘ ማለት ነው።
ብዙ application ኖች በስልኮቻችን ልንጠቀምባቸው የምንችላቸውን ይዘናል እና ምንድነው እኔ ያስተዋልኩት በተለይ ከኮሮና ቫይረስ በኋላ በኮቪድ ወቅት ያው ችግሮች ሲኖሩ መፍትሄዎች ብዙ ጊዜ ይመጣሉና የተለያዩ application ኖችን ሀገርም ውስጥም በዓለም አቀፍ ደረጃም develop ሲሆኑ ብዙ አስተውለናል እና አንተ በዚህ ወቅት በተለይ በቅርብ ጊዜያት ምን አይነት application ኖችን አስተውለሃል? ብዙ ወጣቶች እንደዛ ሲሰሩ ነው አይቻለሁኝ። ከምግብ ጋር ተያይዞ፣ ኦንላይን የምናዝባቸው፣ ከ market ኦች ጋር ተያይዞ የተሰሩ ነገሮችን ያስተውያለሁ።
እውነት ነው። ብዙ ጊዜ በእኛ ሀገር ነባራዊ ሁኔታ የምናስተውለው ስንቸገር ነው። እንደዚህ አይነት ወይም አስገዳጅ ሁኔታ ሲኖር ነው application ኖችን የምንጠቀመው። እንዳልሽው ኮሮና ቫይረስ አንድ በጎ ጎን ይዞ ለሀገሪቱ መጥቷል ብዬ አስባለሁ። ጥሩ side ኡን ስናየው ሰው ደፍሮ application ን እንዲጠቀም አድርጓል። እንዳልሽው ብዙ ጊዜ የኮሮና ቫይረስ የቁጥር መከታተያ system ኦችን ጨምሮ የ delivery application ኖች እንደዚህ ሲሰሩ ነበረ። ይሄ ለ market ኡ መነቃቃት አምጥቷል። ለሙያውም ደግሞ value እንዲሰጠው አድርጓል። ይሄንን ስናገር ትምህርት ቤት ያሉ ተማሪዎች future እንዲኖራቸው አድርጓል። ወጥተው የሆነ ስራ ሰርተው ገንዘብ እንደሚያገኙ፣ ድሮ በተለምዶ IT የሚሰራ ሰው ቁጭ ይላል ነው የሚባለው እና አሁን ግን ጊዜው እየተቀየረና ብዙ ገንዘብ ማግኘት እንደሚቻል ለነሱም ለሀገሪቷም ለኢኮኖሚው መነቃቃት በጣም ጥሩ ፋይዳ አለው።
በጣም ብዙ ከ application ኖችም ውጭ የተለያዩ ፈጠራዎችን፣ social media ዎችን፣ የተለያዩ platform ኦችን በመጠቀም የተለያዩ ነገሮችን እየሰሩ ገቢ ሲያገኙ የነበሩ ወጣቶችም አሉና ከ application ጋር ተያይዞ በቀላሉ መስራት እንደሚቻል ብዙ ሀሳቦች ይነሳሉና application ለመስራት ምንድን ነው የሚያስፈልገው ነገር? በዋናነት እነዚህ ነገሮች መሟላት አለባቸው የምትላቸው ነገሮች ምንድን ናቸው?
አዎ፣ ያው ለመጻፍ እስክሪብቶ እንደሚያስፈልገው ሁሉ ወይም እርሳስ እንደዚህ አይነት እንደሚያስፈልገው ሁሉ application ም የምንጽፍበት device ያስፈልገናል፣ የሆነ መሳሪያ ያስፈልገናል። እዚህ ተመራጭ የሚሆነው ኮምፒውተሮች ላይ ብንጠቀም በቀላሉ application ኖችን ለመስራት የሚመቸን።
ምን አይነት ኮምፒውተሮች፣ አቅም ያላቸው ብዙ ኮምፒውተሮች ያስፈልጋሉ ወይስ እንደምንሰራው አይነት application ይወሰናል?
እውነት ነው። እንደምንሰራው አይነት application ይወሰናል። Application ኖችን መጻፊያ application ኖች አሉ። Application ኖችን እንድንሰራ የሚያግዙን እነሱ application ኖች ወይም በእኛ ቋንቋ compiler የምንላቸው application ኖች እነዚህ የኮምፒውተሩን አቅም የሚፈልጉ አሉ። የኮምፒውተር ብዙም አቅም የማይፈልጉም አሉ። Normal እንደ Notepad አይነት ባሉ ሶፍትዌሮች ብቻ መጻፍ የምንችላቸው ፕሮግራሞች ወይም ሶፍትዌሮች ስላሉ፣ so የሚያስፈልገው አንደኛው ነገር ኮምፒውተር ነው። በታብሌትም የሚሰሩ ሰዎች አሉ። በእርግጥ ግን ኮምፒውተር ሁነኛ መፍትሄ ነው ብዬ አስባለሁ። እሱ ቢኖር በሱ መስራት ይቻላል።
እኛም እንግዲህ በኮሮናም ወቅት አሁንም በነገን ዛሬ ፕሮግራማችን ብዙ application ኖችን የሰሩ፣ ሶፍትዌሮችን develop ያደረጉ ወጣቶችን እየጋበዝን ሀሳባቸውን ሲያስተላልፉ፣ የ application ናቸውን ጥቅሙን promote ሲያደርጉ ነበረ። አንድ እንግዳም እዚህ አናግረናል እና የእሱን ሀሳብ እንሰማለን ማለት ነው።
እሺ።
ተመልካቾቻችን፣ application ኖች ላይ ነው እየተነጋገርን እያወራን ያለ ነው። ከዚህ ጋር በተያያዘ ቅድስት ተክላይ ከናታን ዳምጠው ጋር ቆይታ አድርጋለች። የእሱን ፕሮግራም ተመልክተን ስንመለስ እኛ እዚሁ እንቀጥላለን ንግግራችን።
ስሜ ናታን ዳምጠው ይባላል። የኔታ ኮድ እና የቢብሎኪ መስራችና ስራ አስኪያጅ ነኝ። ቢብሎኪ application ኣችን ለልጆች የኮምፒውተር programming ን ትምህርትን በቀላሉ ተረድተው ኮድ እንዲያደርጉ የሚረዳቸው የሞባይል application ነው። ዓለማችን አሁን ደግሞ ኢትዮጵያም አፍሪካም ወደ digital economy የሚባለው ወደዛ እያመራን ነው። ይሄን digital economy የሚባለውን ነገር build ለማድረግ ሲባል የሰው skilled manpower፣ skilled human resource ኣችን የአፍሪካ ደከም ያለ ነው፣ እንዲሁም የኢትዮጵያም ደከም ያለ ነው። ይህንን ነገር ወደ ቴክኖሎጂ አካባቢ ላሉት ልጆች ወደ ቴክኖሎጂ እንዲቀርቡ እና ይሄን digital economy የሚባለውን ነገር build ለማድረግ በቂ manpower ስለሌለን እነዚህ more ልጆች ባስገባን ቁጥር በቂ የሰው ኃይል ይኖራል ማለት ነው። ልጆችን ይሄን የኮምፒውተር programming ን የሚባለውን ነገር ተምረው ወደፊት በተለያዩ የቴክኖሎጂ ሴክተሮች ላይ ጥሩ contribution እንዲኖራቸው ማለት ነው። አሁን በተሻለ መንገድ አሁንም contribute የሚያደርጉ ሰዎች አሉ፣ ግን በብዛት contribute እንዲያደርጉ ማለት ነው። ይህን application ለመስራት ያነሳሳኝ ዛሬ 5 ዓመት ካምፓስ ስንገባ ወደ computer science ነው join ያደረግኩት። By the time computer science ውስጥ ስገባ የ computer programming የሚባለው ዋናው አካሉ ነው የ computer science education ማለት ነው። So ለዛ ግን በፊት ቆንጆ background አልነበረንም። So ቁጭ ብዬ ሳስበው just እኔም ብዙ ሰው affect ስላደረገ፣ ከአብሮኝ class classmate ኦችን affect ስላደረገ ያ ነገር ይሄ ነገር እንደ ችግር አየሁት ማለት ነው። So እንዴት by the time እንደ ችግር ሳይሆን እንዴት መፍታት እንደምችል አላወቅኩም ነበረ። ግን አንድ ዓመት፣ 2 ዓመት፣ 3 ዓመት በኋላ cousin ኦቼ ትናንሽ ናቸው፣ 10፣ 11 ነበሩ by the time የዛኔ፣ game ሲጫወቱ አየኋቸው። ታዋቂ game አለ Clash of Clans የሚባል ነገር እና game ኡ still የሚከብድ game ነው። አሁን ብጫወተው still ይከብደኛል። ግን እነዛ ልጆች በጣም enjoy እያደረጉትና ገብቷቸው እየተጫወቱት ነበረ። So እነዚህ ልጆች game ይሄ Clash of Clans የሚባለውን complicated የሆነ game ኡን በቀላሉ እንዲመጫወት ከተቻሉ computer programming ም አይከብዳቸውም። Just ለእነሱ more presentable በሆነ፣ ለእነሱ ቀላል በሆነ መንገዱ ማቅረብ ነው ብዬ አሰብኩኝ ማለት ነው። ለዛ ነው application ኑ እንደ application ሳይሆን የተሰራው more እንደ game እንዲመስል ነው። ለልጆቹ እንዲቀላቸው እና ደስ እያላቸው እንዲጫወቱ at the same time እንዲማሩበት ነው የሰራነው application ኑ ማለት ነው።
ይሄን application ስንሰራ መጀመሪያ ያጋጠመኝ ችግር team ኤን መመስረት ነበረ። የኔ background ወደ programming ነው፣ more ወደ development፣ ወደ ሶፍትዌር ቀርባለሁ እና ግን ይሄን application ለመስራት ግን ከ developer በተጨማሪ የሚያስፈልጉት ዲዛይነሮች አሉ፣ sound ላይ የሚሰሩ ሰዎች አሉ እና የተለያዩ ብዙ አይነት skill ኦች ያስፈልጋሉ። እሱኛው አንደኛ challenge የነበረው ይሄ ሁሉ ያለው team መመስረት ነበረ ማለት ነው። እሱን ለመመስረት ጊዜ ፈጅተናል። Application ኑ መሄድ ባለበት ፍጥነትም አልሄደም ነበር መጀመሪያ አካባቢ ላይ። ሁሉንም ነገር በተቻለ መጠን እኔው ለመሙላት ነበር እየሞከርኩ የነበረው። ከዛ የራሴን ድርጅት ጀመርኩኝ። የራሴ የስራ ድርሻዬ የስራ አስኪያጅ ነኝ። At same time ግን በ development ላይ ወደ product development ን፣ application ኖቹን design ማድረግ፣ አንዳንድ ነገሮችን ዲዛይን ማድረግ፣ ግብአቶች ለ application ኑ፣ ሌሎች የተለያዩ በ education ኑ በኩል ሊሆን ይችላል፣ የተለያዩ ግብአቶች ላይ በሀሳብ መርዳት ላይ እሳተፋለሁ። በስሬ ደግሞ አብሮኝ የሚሰሩ ስድስት፣ በቋሚነት ስድስት አብሮኝ የሚሰሩ ሰራተኞች ላይ ስራ እድል ፈጥሬያለሁ። ቢብሎኪን የመሰሉና ሌሎች application ኖች ጥቅማቸው ለምሳሌ ቅርብ ጊዜ ኮቪድ በነበረ ጊዜ ብዙ ልጆች እና ብዙ ሰዎች ከቤታቸው ሆነው እንዲሰሩና እንዲማሩ ተገደው ነበረ። የነዚህ አይነት የነ ቢብሎክ አይነት application ጥቅሞች አንደኛ ለልጆች ትምህርታቸውን ከቤት ሆነው እንዲከታተሉ ይረዳቸዋል። ለሰራተኞች ደግሞ more እንደዚህ አይነት application ኖች በበዙ ቁጥር ደግሞ የስራቸውን ሙሉ ስራቸውን፣ በፊት ቢሮ ውስጥ ግዴታ ተቀምጦ መስራት የነበረባቸውን ነገሮች ሙሉ ለሙሉ meeting ከማድረግ ጨምሮ፣ document ከመላክ፣ አብሮ collaboration አብሮ ከመስራት ጨምሮ እነዚህ አይነት application ኖች በበዙ ቁጥር ነገሮችን ማቅለል ይችላሉ ማለት ነው። የቢብሎክ application በነፃ Play Store ላይ ማውረድ ይቻላል። ቢብሎክ በቀላሉ ማግኘት ይቻላል በነፃ። እኛ እንዴት ነው ከ application ኑ የምንጠቀመው? እዛ ላይ የተለያዩ in-app goods የሚባሉ ነገሮች አሉ። ተጠቃሚዎቹ የሚገዟቸው አሻንጉሊቶች ሊሆኑ ይችላሉ፣ ተጨማሪ ኮርሶች ሊሆኑ ይችላሉ፣ membership ነገሮች ሊሆኑ ይችላሉ። እነሱን በመግዛት እነሱን ሰዎች ሲገዟቸው ነው እኛ የምንጠቀመው ማለት ነው። ዋናው የቢብሎኪ እና የኔታ ኮድ ዋናው ዓላማችን መጀመሪያ ኢትዮጵያ ውስጥ ያሉ ልጆችን ብቁ ማድረግ ነው። ይሄ ቴክኖሎጂ ላይ በሚባለው ነገር ላይ ወይም ቴክኖሎጂ ላይ የሚባለው ነገር ላይ በጣም ብቁ ማድረግ ነው። ቴክኖሎጂ ላይ አሁን already ልጆች እየተጠቀሙ ነው። ስልኮቻቸውን ስልክ እየተጠቀሙ ነው፣ ኮምፒውተር እየተጠቀሙ ነው። ግን እኛ ዋናው ዓላማችን አሁንም ቴክኖሎጂን መጠቀም ብቻ ሳይሆን ቴክኖሎጂን መስራት እንዲችሉ ማለት ነው። የወደፊት እቅዶቻችን የ digital skill፣ ይሄ የቴክኖሎጂ ትምህርት ካስፋፋም ቀጥሎ የሚሆነው እቅዳችን education ላይ መስራት እንፈልጋለን። In general education ላይ ማለት ነው። ምክንያቱም ትልቁ ችግር ብለን የምናስበው፣ እኔም team ኦች አብረን የምንጋራው ነገር የ education ላይ፣ quality education ላይ፣ ጥራት ያለው ትምህርት ላይ ትልቅ gap አለ አገራችን ውስጥም አፍሪካ ውስጥም ማለት ነው። ይህንን የ education gap መፍታት የምንችለው፣ ይህን ችግር መፍታት የምንችለው በቴክኖሎጂ፣ ቆንጆ ቴክኖሎጂ በጥሩ አድርጎ መፍታት ይቻላል። ለምሳሌ ኢንተርኔት አሁን ኢትዮጵያ ውስጥ እየተስፋፋ መሆኑን እናውቃለን። 3G ቴክኖሎጂ more ከተሞች ውስጥ እየገባ ነው። Broadband በቤት ውስጥ ያሉ ቴክኖሎጂ ውስጥ ብዙ ክልሎች ውስጥም እየገባ ነው። እንደዛ እንደዛ ላይ እየቀጠለ ነው። 4G ም ደግሞ ቀስ ብሎ ይገባል። እነዚህ infrastructure ኦች ከተሟሉ በኋላ እነዚህ infrastructure ኦች ተጠቅሞን quality education ከአንድ ቦታ፣ ለምሳሌ ከአዲስ አበባ ሊሆን ይችላል። Already developed የሆነ city ነው አዲስ አበባ፣ ብዙም የሰው ብዙ ሰዎችም አሉ። Quality education ኑን ከዚህ ሆኖ እዛ እንዲደርስ ማድረግ እንችላለን። አዲስ አበባ ያለ ልጅም ወይም ሌላ ከተማ ያለ ልጅም ተመሳሳይ እውቀት እንዲያገኙ ማለት ነው፣ ጥራት ያለው እውቀት እንዲያገኙ እንደዚህ ማስፋፋት እንችላለን ማለት ነው። አብዛኛውን ኢትዮጵያ ውስጥ የሚታዩ problem ኦች ሌሎች የአፍሪካ ሀገሮች ላይ ይታያሉ። ራሱን ነገር ደግሞ ራሱን ቴክኖሎጂ ተጠቅመን ደግሞ ሌሎች የአፍሪካ ሀገሮች ላይ ደግሞ ይሄን education ላይ ያለውን gap፣ in general education ላይ ያለውን gap fill ማድረግ እንፈልጋለን። ቀጥለው እቅዳችን እሱ ነው የሚሆነው።
እሺ፣ ንግግራችንን እንቀጥል። ከ application ጋር ተያይዞ እንግዲህ ሌላው ማንሳት የምፈልገው ነገር አሁን ያለንበትን ዘመን ስናየው more digital ወደ ሆነው ዓለም እየመጣን ነው እና ቴክኖሎጂ መጠቀሙም ግዴታ እየሆነ ነው። ወደዛ አይነት ዘርፎች እያመራን ያለ ነው እና የ application ኖች ደግሞ ከቢዝነስ ጋር ተያይዞ የቢዝነስ ስርዓቱን ቀይረውታል ብዬ አስባለሁኝ። እና ቀደም ብሎ የነበረው ከቢዝነስ ጋር ተያይዞ የንግዱም የተለያዩ ሂደቶችን ካየነው ያው በቦታው ተገኝቶ መሸመትን መክፈልን የሚጠይቅ ነበር። በእርግጥ ይሄ ነገር አሁን ላይ ሙሉ በሙሉ ቀርቷል ባይባልም ዘመናዊ ቢዝነስ ለመስራት በተለይ application ኖች ምን ያክል ነው ፋይዳ ያላቸው? ሁለቱ ነገሮች እንዴት ነው አብረው የሚተሳሰሩት?
Application ኖች ዘርፈ ብዙ ጥቅም አላቸው። እንዳልሽው አንደኛው ለመገበያየት፣ ቀጥታ አንድ ቦታ ሳይሄዱ የሆነ ነገር ለመግዛትም ሊሆን ይችላል። እንደዚህ ሊሆን ይችላል። ያላቸው ፋይዳ በጣም ዘርፈ ብዙ ነው። እኛ ሀገር ላይ ካለው ልምድ አንጻር concentrate ያደረግነው ከተማ ላይ ነው። Almost ሁሉም application ኖች concentrate ያደረጉት፣ ግን አብዛኛው ደግሞ ማህበረሰብ ገጠራማው ላይ አለ። ኬንያ ብትሄጂ ወይም እንደ ሩዋንዳ ብንሄድ ያላቸው ተሞክሮ ግብርና ድረስ የገባና አብዛኛውን ይሄ የሌላኛውን ከከተማ ውጭ የሚኖረውን ማህበረሰብ ያማከለ አላቸው። ያለው የ economic ፋይዳው ከግብርና እኛ ሀገር ላይ ያለው የግብርና የሚሻሻጡበት መንገድ ገና አልደረሰም እዛ እና focus ኣችን properly distributed ቢሆን፣ በደንብ attention ብንሰጣቸው የተሻለ financial transaction ይኖረናል የሚል እሳቤ ያለኝ እና እሱን properly መስራት ብንችል የተሻለ ማስለመድም እንችላለን። Attention ም መስጠታችን አካባቢውንም እንዲያድግ ያደርገዋል። በዛ ላይ ደግሞ ብዙ ስራም እድል ይፈጥራል። በተለይ ወደ ክፍለ ሀገር አካባቢ ላሉትም በጣም ብዙ ስራ እድል ይፈጥራል ብዬ አስባለሁ።
አሁን ላይ ያሉትን ከቅርብ ጊዜ ወዲህ ደግሞ በእኛም ሀገር ላይ ቢዝነሶች ላይ የተለመዱ እንኳን አይነት ቢዝነሶች በ application ኖች በመታገዝ አትራፊ እየሆኑ ነው። በጣም ብዙ ሰዎች ጋር መድረስ እየቻሉ ነው እና እነዚህን ሂደቶችና ጅማሮች እንዴት ነው ያየሃቸው አንተ?
በጣም እንደ ባለሙያ በጣም ደስ ይልሻል። አንድ አንቺ የምትሰሪበት ሙያ ከተማ ላይ ሀገር ላይ እየተሰራበትና ሰው የልፋቱን እያገኘ ሲመጣ በጣም ደስ እያለች ነው የሚሄደው። ይሄንን ስል ግን ብዙ የሚጎድል ነገር አለ።
ምንድን ነው የሚጎድሉት ነገሮች? አሁን ቅድም እንዳነሳው በግብርናው ዘርፍ ላይ አብዛኛው ማህበረሰብን በዛም ስላለ ኢኮኖሚውም ብዙ ዘርፍ ላይ በግብርናው ዘርፍ ላይ አለ። ሰውም ወደ ገጠር አካባቢዎች ስላሉ እነዛ ነገሮች ላይ መስተካከል አለበት። የሚጎድለው ነገር ምንድን ነው? ይሄ ነው የሚጎድለው ነገር የምትለው ካለ?
ያው ገና ገና develop እያደረግን እንዳለ ሀገር ያው እንረዳለን፣ ያለውን ክፍተት እንረዳለን። ግን አንደኛው ለምሳሌ e-commerce፣ properly e-commerce ቢኖረን ከውጭው ዓለም ጋር እንደ ልባችን መሻሻጥ፣ መገበያየት፣ እኛም መሸጥ መቀበል የምንችልበት platform ቢኖረን የተሻለ ነው እና በዚህ ደግሞ already እየተሰራበትም ነው። ከጃክ ማ ከአሊባባ ጋር አብረው እየተሰራ ያለ የ e-commerce platform አለ። እሱ ጥሩ ዜና ነው ለእኛ ብዬ የማስበው።
ከዛ በተጨማሪ ግን አገር ውስጥ ያሉ የ financial transaction ን እንድንሰራ ከሚያገለግሉን መሳሪያዎች አንዱ በኢትዮ ቴሌኮም በኩል provide የሚደረግ gateway ወይም short number ኦች አሉ። በስልክ application ተሰርቶ ልክ deploy አድርገሽ ይሄ transaction ስትፈልጊ እነዚህን ነገሮች provide የሚያደርግልሽ service provider የሚጠይቀው financial demand ኡ አትራፊ አይደለም እና encourage የሚያደርግ አይደለም እና ከግማሽ በላይ consume የሚያደርግ ከሆነ ይሄ መልሰን ማየት ይኖርብናል ማለት ነው። ይህንን ደግሞ encourage ማድረጉ ለሀገሪቱ በጣም ነው የሚጠቅመው። ምክንያቱም digital marketing እና እያንዳንዱ transaction ኦች ቢኖሩ ሀገር በጣም ነው የሚጠቀመው እና ልጆችንም እናበረታታለን more system እየሰሩ መሸጥ እንዲችሉ፣ ሰው በቀላሉ መጠቀም እንዲችል እያደረገው ይሄዳል እና ብዙ ፓርቲ እንሰበስባለን። ይህንን የሚሰሩ ሰዎች economical factor ኡም ደግሞ ትልቅ ነው የሚሆነው።
ደስ የሚል ሀሳብ ነው። እንግዲህ መጀመሪያ ላይ አሁን ላይ ቴክኖሎጂና ኢኖቬሽን ሚኒስቴር ሰርተህ ነበር። አሁን ደግሞ ጠቅላይ ሚኒስትር ጽህፈት ቤት ነው እና ከ software developing አንጻር ካሉት አጠቃላይ የሰራቸውን ያንተን ልምዶች እስኪ ያካፍለን።
አዎ፣ በዛ በቢሮም የምንሰራው የኔ specific ስራ internal automation ነው።
የጠቅላይ ሚኒስትር ጽህፈት ቤት።
የጽህፈት ቤቱን internal automation ነው። እያንዳንዱ ቢሮ የሚሰሩ ስራዎችን automate ማድረግ፣ ከወረቀት ወደ system እንዲዞር ማገዝ።
ወደ
So far ባለው 2 አመት ውስጥ ያሉ ቢሮ ላይ በጣም ብዙ ወረቀት consume ሲያደርጉ የነበሩ ስራዎችን ወደ digitize አድርገን ወደ ዲጂታል አሰራር ቀይረናቸዋል።
ምን አይነት advantage ወይም ጥቅም አላቸው? እንደዚህ digitalized ማድረግ የተለያዩ ሰነዶችን፣ ወረቀቶችን ሊሆን ይችላል። ምንድን ነው ጥቅማቸው? ከተለያዩ ከትላልቅ ተቋማት በበለጠ በእያንዳንዱ መስሪያ ቤትም ቢወርዱ ምን አይነት advantage አላቸው? ምን አይነት ጥቅሞች አላቸው? ከስራም ጋር ተያይዞ ጊዜም ከመቆጠብም ያሉትን ፋይሎችም document ከማድረግ አንጻር ምንድን ነው አስተዋጽኦአቸው?
የመጀመሪያው ያለው አስተዋጽኦ ብዬ የማስበው መጀመሪያ ባህሉን ነው የማስበው። አሰራራችን፣ ባህላችን ይቀየራል። አንድን document ስንይዝ ምን ምን ነገሮች አብረው መቀመጥ እንዳለባቸው ሳይጓደል እሱን ባህልም ያስተምረናል። ሁለተኛው የምንፈልጋቸውን document ኦች በአጭር ጊዜ ውስጥ ማግኘት advantage ይሰጠናል። Secure አድርጎ ማስቀመጥ እንደ ልቡ በወረቀት ቢሆን እሳት ሊያወድምብሽ፣ አይጥ ሊበላብሽ ይችላል። ግን system ላይ ደግሞ ሲሆን እንደ backup አይነት የተለያዩ ቴክኖሎጂዎች ስላሉ ወይም cloud ላይ ማስቀመጥ ስለምትችይ easily document ሽም አይጠፋም።
የተለያዩ application ተጠቅሞ የራስ ላይ የሚፈጥሩ ጫናዎችንም ከመቀነስ አንጻር ጊዜውም የሚጠይቅ ነገር ይመስለኛል። ወደ ዲጂታሉ ዘመን እየመጣን ስለሆነ ከዚህ በኋላ more of በዲጂታል በሆነው ነገር ነው ብዙ system ኦች የሚሰሩት፣ በሮቦቶች ምናምን በ system ኦች ምናምን ነገር ሊሆን ይችላልና በእያንዳንዱ ሰው፣ በእያንዳንዱ ግለሰብ፣ ወጣቶች ሊሆን ይችላሉ። እንደነዚህ አይነት ጉዳዮች ላይ active ሆኖ መሳተፍ ምን ያክል ያስፈልጋል? እንደዚህ አይነት እንቅስቃሴዎችንስ ማድረግ?
እኛ ሀገር ባይገርምሽ በጣም ብዙ ጭንቅላት፣ በጣም ጎበዝ ልጆች አሉ፣ attention ያላገኙ፣ ስራቸው properly marketize ያልተደረገ እና ሀገራችን ላይ ያለው ባህሉ ይሄ process ኦቹ መብዛታቸው አንድን ነገር ከስር ተነስቶ ላይ እንዳይወጣ በጣም ብዙ እክል አለው እና እንደዚህ አይነት ነገሮችን መልመድ ለዚህ ጊዜ መስጠቱ more ጠቀሜታው እኛን በጣም ተወዳዳሪ ያደርገናል። አሁን almost ሁሉም ሀገር ባህል እየሆነ ነው። ሁሉም ነገር ወደ system እየዞረ ነው እና እንዳልሽው ሮቦቲክስ አለ፣ የተለያየ የሰውን ስራ የሚያቀሉ ነገሮች እየተፈጠሩ ነው በየቀኑ እና እኛም ከነበርኩበት ትምህርት ቤት ከዩኒቨርሲቲ ጀምሮ እየተረዳ ነው የመጣ ነው። ይሄ የኛ አንድ በጣም exemplary አስተማሪ ነበረን፣ እንደውም ለዚህ ጥሩ እንትን የሚሆነን እና እሱ ለብቻው Register አድርጎልን International Robotic Challenge የሚባል እንድንሳተፍ አድርጎ ነበር። የእኛ batch እንዲሳተፍ አድርጎ ነበረ። አርባ ምንጭ ዩኒቨርሲቲ ነው የተማርኩት እና እንደዚህ አይነት እድሎች ሲኖሩ የምር ራሳችንን የቱ ጋን ያለ ነው ብለን እንድናይ ያደርገናል። ሀገራችን ያለ ጭንቅላት ቴክኖሎጂ ላይ ያለ ምን contribute ማድረግ እንደሚችል ገና ስላልተያየን እንዲህ አይነት ነገሮች ናቸው እድል የሚሰጡት።
ምን ያክል ትኩረት ያስፈልጋቸዋል እንደዚህ አይነት ጉዳዮች? በተለይም ከመንግስታዊም ሆነ መንግስታዊ ካልሆነ ተቋማት ምን አይነት ለእንደዚህ አይነት ቴክኖሎጂ ጉዳዮች application develop ለሚያደርጉ፣ እንደ digitalized በሆነው መንገድ ላይ ለሚመጡ ወጣቶች ምን ያክል ትኩረት ይገባል? ምን አይነት ድጋፎች ያስፈልጋሉ? በተለይም ደግሞ ከድጋፉም በላይ ደግሞ ከራስ ተነሳሽነት፣ ከራስ ፍላጎት፣ ዘመኑ የሚጠይቀው ነገር ነው ብሎ አምኖም ስራም መስራትም ለዛ ጉዳይ መነሳሳትም ወደ አንድ ደረጃ ወደ አንድ step መሄድም ምን ያክል ያስፈልጋል?
እኔ የተረዳሁት ነገር incubation center ኦች ይኖራሉ እኛ ሀገር። አንዱ ስራችን ሊሆን የሚገባው አንድን የሆነ product ን end product ኡን ማሳየት እና marketize ማድረግ ነው። ከብዙ ነገር አንጻር ስንረዳው process ኦችን አቅልለን ልጆችን በ maximum effort support አድርገን የሆነ ነገር ላይ እንዲወጣ ማድረግ እና ሶፍትዌሮች ሲሰሩ በባህሪያቸው update የሚደረጉ ናቸው። በዚህ ምክንያት አንዴ marketize ከተደረገ በኋላ ራሱ upgrade እየተደረጉ የሚሄዱና discourage ም የማያደርጉ ናቸው እና በደንብ አሁን ላይ ካለው attention በጣም ያስፈልገዋል ብዬ አስባለሁ። ያለው still ኢትዮጵያ አንዱ የተቸገረችበት foreign exchange ችግር አለብን። ለምሳሌ ይሄ economically ይረዳናል በጣም እንደዚህ አይነት ነገሮችን encourage ማድረግ። ስለዚህ እንደ መንግስት እነዚህ ነገሮች encourage መደረጋቸውና ጫፍ መድረሳቸው ዞሮ የሚጠቅመው ሀገርን ስለሆነ በተቻለ መጠን አሁን ካለው attention የበለጠ attention መስጠትና በተቻለ መጠን በ minimum effort ልጆቹ ስራቸውን ወደ ውጭ እንዲያወጡ ማድረግ ቢቻል በጣም የተሻለ ነው።
አሁን ከዚህ ጋር ተያይዞ ምንድነው የተጠቃሚዎች ነገር፣ application ኖች፣ የተለያዩ application ኖች፣ ሶፍትዌሮች ምናምን ሊሰሩ ይችላሉ። ግን አሁን በዓለም አቀፍ ደረጃም በቅርብ ከኮሮና በኋላ የተሰሩ application ኖች አሉ። በዛውም ልክ በጣም ብዙ ተጠቃሚዎችን ያገኙ አሉ እና ለምሳሌ ቲክቶክ አሁን በቅርብ ነው እንትን የተባለው፣ ግን በጣም ብዙ ተጠቃሚዎችን ያገኘ ነው እና ከ artificial intelligence ጋር የሆነ የሰውን ባህሪ ከማጥናት የምትፈልገውን ቪዲዮ፣ ብዙ ጊዜ ጊዜ የምታጠፋባቸውን ቪዲዮ ወደ አንተ የማምጣቱ ነገር አለና እንደዚህ የሚሰሩ application ኖችን ታዋቂ እንዲሆኑና ብዙ ተጠቃሚዎች እንዲኖሯቸው ምንድን ነው ማድረግ የሚቻለው? ብዙ ተጠቃሚዎች እንዳይኖራቸው የሚያደርጋቸው ምንድን ነው ክፍተቱ?
አንደኛው የተጠና ስራ ሁል ጊዜ end goal ኡ ይታወቃል፣ ወይም መጨረሻ ላይ ልናገኘው የምንችለው ነገር ቢያንስ margin ኑ እናውቀዋለን ውጤቱን። ብዙ ጊዜ application developer ኦች አንድ ችግራችን በደንብ ሳናጠና የሆነ ያየነውን ነገር ብቻ እንሰራና ከዛ አዎ እሱን እንሰራና result እንፈልጋለን።
ጊዜያዊ የሆኑ ነገሮችን
ግን እሱ አይደለም። መጀመሪያ ከሆነ ነገር መነሳት አለብን። ወይ market ላይ demand ሊኖረው ያስፈልጋል፣ ወይ የሆነ ችግር ፈቺ ሊሆን ይገባል። ስለዚህ market ላይ demand ያለውን ወይም ይሄንን አጥንቶ የሆነ ነገር መስራት የተሻለ አትኩሮት እንዲኖር ያደርጋል ብዬ አስባለሁ። ያለውንም trend የ development trend ም affect ያደርገዋል። ይሄ ነገር በተደጋገመ ቁጥር፣ ሰው ዝም ብሎ ደስ ያለውን ነገር እየሰራ እየሰራ በሄደ ቁጥር ይሄ የ application development trend ኡ affect እየተደረገ እና ጥራት ያለው የ developer community እንዳይኖረን ያደርጋል። ጥራት ያለው እንዲኖረን ከትምህርት ቤት ጀምሮ support መደረግ ያለበት ከ problem statement ጀምረን የሆነን ነገር መስራት ወይም demand ኡን አይተን በዛ demand መሰረት አስበን መስራት የሚለውን እንደ ሁሌ ባህል ብንይዘው ይሄ ነገር ይጨምርልናል፣ ፍላጎት የሚጨምር application ይኖረዋል። ቲክቶክ እንዳልሽው አብዛኛው ሰው በኮሮና ቫይረስ ምክንያት ቤቱ ስለሚቀመጥ ራሱን እየቀረጸ ቪዲዮ ትንንሽ ማድረግ ጀመረ። እና ሌላው የምታዩ ነገር አንዳንዱ ሰው የሆነ ተሰጥኦ ኖሮት ታያገኘዋለች፣ የማያውቀውን ወይ ድራማ መስራት፣ የሆነ imitate ማድረግ ምናምን እንደዛ እንደዛ። እና application ኑ like ምን ያህል ፍላጎት እንዳለው የምትረጂው ህይወትሽ ውስጥ እስኪገባ ድረስ ነው እነሱም ያጠኑት ማለት ነው። እና ይሄ ቢሆን ጥሩ ነው።
መጀመሪያ ላይ ጥናቶችን ማጥናት በጣም አስፈላጊ ነው ማለት ነው። መጨረሻ ላይ የሚመጣ ውጤት ከፍተኛ ለማድረግ ማለት ነው።
በሚገባ።
ብናወራባቸው ብዬ ያሰብኳቸው ነጥቦች እነዚህ ናቸው። የምትጨምረው በዚህ ይሄን ነገር ብናገር የምትለው ነገር ካለ ደስ ይለኛል። የምትጨምረው ነገር ካለ?
አዎ፣ እኔ አንድ notice ያደረግኩት ነገር፣ በመንግስት ጋር ስሰራ notice ያደረግኩት ነገር duplication of effort አለ። ይሄ financial factor አለው በጣም። አንደኛው inventory management ሲያሰራ አንደኛው መንግስት ቢሮ እዚህ ጋም ሌላ inventory ያሰራል። ግን ይሄ አንደኛው በደንብ አድርጎ ቢያሰራ፣ በአንድ በጀት በደንብ አድርጎ ቢሰራ እና centralized ቢሆን አንደኛ ለ infrastructure የምናወጣው፣ እነዛን ሶፍትዌሮች ውስጥ ለማድረግ የምንጠቀምባቸውን infrastructure ኦች አንድ እናደርጋለን። ሁለተኛም የ software resource ኡንም አንድ አድርገን ወጪ እንቀንሳለን። ስለዚህ በዚህ መንገድ ቢሆን፣ መናበቡ ጥሩ ቢሆን resource አይባክንም።
እርስ በርስ መናበብ።
በአንድ resource ሁሉም ሰው መጠቀም፣ ሁሉም company መጠቀም ይችላል። እና ይሄኛው እንደ ልምድ ተደርጎ ቢወሰድ ብዙ የሶፍትዌር ስራ in millions ነው የሚያስወጣው። So አንድ company 10 ቢሆን 10 ሚሊዮን ብለሽ አስቢው። እና ስታስቢው ከኛ ሙያ አንጻር ስታስቢው ይሄ duplication of effort ባይኖር ብዙ ለ management ም ይመቻል፣ ለ security ም ይመቻል፣ ለአጠቃቀም ይመቻል እያሉ trend ኡም ተመሳሳይ ቅርጽ እየያዘ ይሄዳል። Uniformity ያመጣል። አንደኛው government office ከሌላኛው government office በተመሳሳይ ዩኒፎርም በሆነ አሰራር ይሄዳል ማለት ነው። እና እሱን እንደው ብንለምደው በጣም ትልቅ effect ማየት እንጀምራለን። ሌላው ደግሞ market ኣችን digitize አልተደረገም። ትልቅዬ ችግር ከተማችን ላይ ለምሳሌ ዋጋ ንረት ነው። ለምሳሌ everyone complain የሚያደርገው አይደለም እሱ። ለምሳሌ all of a sudden አንደኛው የሆነ እቃ አቅራቢ ተነስቶ እቃውን ላይ ቢጨምር እና ሰው ቢማረር ሲል instability ይፈጥራል። ስለዚህ ይሄንንም centralized የሆነ ሁሉም የሽያጭ ማዕከሎች አንድ የሚሆኑበትን ሁኔታ ቢፈጠር ግን properly monitor ማድረግ ይቻላል።
በጣም አመሰግናለሁ ሰናይ፣ ስለመጣ ሀሳብህን ልምድህን ስላካፈልከን በጣም አመሰግናለሁ።
አመሰግናለሁ በጣም።
ተመልካቾቻችን፣ ስለ application ወይም መተግበሪያዎች ነበረ ስናወራ የቆየነው። አብራችሁን ስለነበራችሁ ስለተከታተላችሁ በጣም እናመሰግናለን። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።